በአዲስ አበባ ከተማ ያሉትን የጎዳና ተዳዳሪ ህጻናትን ህይወት ለመቀየር የሚያስችል የአዲስ አበባ ከተማ ማህበራዊ ትረስት ፈንድ ይፋ ሆኗል። የፕሮግራሙ መጀመር በከፍተኛ ችግር ውስጥ የሚገኙ የጎዳና ተዳዳሪዎችን ህይወት ከማሻሻሉም ባለፈ ታዳጊዎችን ወደ ስራ ለማስገባት ያግዛልም ተብሏል። ፕሮግራሙ ይፋ በሆነበት ወቅት የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የማህበራዊ አገልግሎት ስራ መለመድ እንደሚገባው ተናግረዋል።
ይሄ ለከተማ ውበት ወይ አስቸግረውን መነሳት አለባቸው በሚባል አይደለም። ለወገን መድረስ እንዳለብን ግዴታ ነው። በዓለም ላይ ዛሬ የምናየው ብዙ ቦታ ችግር የሚታየው፣ አክራሪነት የሚታየው ማህበራዊ አገልግሎት ወደ ህዝቡ ባለመውረዱ ነው። የመንግስታት አቅም ውሱን ነው። ዜጎች ለዚህ አልተሰባሰቡም፣ አልተባበሩም። መሀል ላይ ክፍተት አለ። የሚገባው ይሄንን እኮ የማያደርግልህ ያ ነው የሚለው እና አእምሮን እያጠበለት የሚሄድ አይነት ኃይል በር ነው የሚከፈተው። ማህበራዊ አገልግሎት የመንግስት ቢሆንም የአስተዳደሮች ቢሆንም የህዝቡ ትብብር በጣም ጠቃሚ ነው፣ በጣም አስፈላጊም ነው፣ መሰረታዊም ይመስለኛል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የኢትዮጵያዊነታችን መገለጫ አንድነታችን በመሆኑ ሁላችንም ለዚህ ዓላማ መሳካት ልንሰራ ይገባል ብለዋል።
አዲስ አበባ ከተማችን እስከ 50,000 የሚሆኑ ጎዳና ላይ ያሉ ዜጎች አሉ። ሁላችንም ያመናል እንደ ዜጋ ደረታችንን ቀና አድርገን መናገር አንችልም። አዲስ አበባ ውስጥ በእግርም ሄድን በመኪና። ስለዚህ እንደ ዜጋ ልማት ማለት፣ እንደ ከተማ ልማት ማለት፣ እንደ ሀገር ልማት ማለት የሚያማምሩ ህንፃዎች ከተማ ውስጥ ያስፈልጋሉ፣ መንገድ ያስፈልጋል። እውነት ነው። ልማት ግን ሰው ሰው የማይሸት ከሆነ ምንም ትርጉም የለውም። ስለዚህ ከተማችን ውስጥ ሰውን ከልማት ጋር የሚያገናኝ፣ ሰውን ከልማት በላይ የሚያይ አመራር፣ አሰራር፣ ሞራል ያስፈልገናል። ልክ ሰዎች እኛን ረድተው
መርሃ ግብሩ ይፋ በሆነበት ወቅት የተገኙት የሃይማኖት መሪዎችና ታዋቂ ግለሰቦች ለዚህ በጎ ሀሳብ ማከናወኛ በተከፈተው የአጭር የጽሁፍ መልእክት 6400 ላይ ህብረተሰቡ የራሱን ሚና እንዲወጣ ጠይቀዋል።